በተለያዩ የሙያ ዘርፎች በርካቶችን ያፈራች፣ በማህበራዊ አኗኗር የምትለይ፣ የፊልም ባለሙያዎች የሚመላለሱባት ሰፈር የአራዶቹ መንደር ጨርቆስ፣ አድባራቸው ቂርቆስ፣ ባቡር ጣቢያን የተጎራበቱ ስፖርት አዘውታሪዎቹ ህዝቦች፣ በልማት ተነስተው በየጠጉ ያሉ፣ በስደትም ሆነው ሀሎ አዲስ አበባ እያሉ ናፍቆታቸውን እንዲህ በሙዚቃ ገልጸዋል።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
ጨርቆስ እንግዲህ ያው የማይጠገብ፣ እንደ አቅማችን የምንኖርባት፣ ተወልደን ያደግንባት፣ ትንሹንም ትልቁንም ህይወት የኖርንባት፣ የተማርንባት፣ እትብታችን የተቀበረባት፣ ክርስትናን የተቀበልንባት፣ ሁላችንም በቃ እንዳልኩ ነው። ብዙ አርቲስቶችን ያፈራች፣ ብዙ ደራሲዎችን፣ ጋዜጠኞችን ያፈራች ናት ጨርቆስ ማለት።
ጨርቆስ በራሱ ጊዜ መኖር ራሱ፣ እዛ አካባቢ መወለድና ማደግ ራሱ ራሱን የቻለ ከሃርቫርድ ዩኒቨርሲቲ እንደመመረቅ ነው። ምክንያቱም ብዙ informally የምታገኛቸው ማአት ትምህርቶች አሉ፣ formal education ላይ ማታገኛቸው። አንድ ቀላል ነው አልተማረም ብለህ የምትለው ሰው እዛ አካባቢ ተወልዶ ያደገ በሚገርም ሁኔታ ነገሮችን ሲገልጽ ታየዋለህ። ህይወት ራሱ ትምህርት ነው እዛ። ስለዚህ ከህይወት የምትማረው ማአት ብዙ ተሞክሮች አሉ። ደፋር እንድትሆን ያደርጋል። በራስ እንድትታመን ያደርጋል። ለሆድህ እንዳታድር ያደርጋል። እንዳትልከሰከስ ይረዳል። ሰዎችን ለመጉዳት አትነሳም። ቀና ቀና አመለካከት ብቻ ነው በውስጥ የሚኖረው።
ያው እኛ ጨርቆሶች እንግዲህ በመተባበር ያው ኢትዮጵያ ውስጥ ወደር ያልተገኘልን ሰዎች ነን። እየተባበርንም በቀን ሶስቴ እንበላለን። ሌላው ግቢውን ዘግቶ አንድ አይበላም። የፈለክበትን በቃ share ነው የምታደርገው፣ ኑሮውን share ነው የምታደርገው። ምንም ምግብ አለኝ የለኝም ምናምን አትልም።
ጥረን ግረን የምንበላበት፣ እናቶቻችንና አባቶቻችንን አክብረን የምንኖርበት፣ ተላልከን ያደግንበት፣ በቃ የኛ ግቢ ነው ብለህ የምትወስነው አይደለም። እዛም ጎረቤት ጋር በልተህ፣ እዛም ተልከህ፣ እዛም በልተህ ጠጥተህ፣ እዛም ለሀዘኑም ለደስታውም ለሁሉም ነገር በቃ open የሆነች ማለት ጨርቆስ ናት። እዚህ ጋር ነጋዴ አለ፣ እዚህ ጋር ሹፌር አለ፣ እዚህ ጋር የእውነት በ confidence ነው የምነግርህ። ለፍቅር ሟቾች፣ ለክብር ሟቾች፣ እያንዳንዱ ቤት የመጣልህን ነገር በፍቅር የሚገልጽ ነው። ብትደግስ፣ ሀዘን ቢመጣብክ የእውነቴ ነው ደረቱን የሚሰጥ ህዝብ ነውና ለጨርቆስ ህዝብ ማለት ይሄም ሲያንሰው ነው።
ተንቀሳቅሰን ነው የምንኖረው። እየተንቀሳቀስ እንግዲህ ታላላቆቻችን፣ አባቶቻችንና እናቶቻችን፣ እህቶቻችን በጣም ጠንካራ ሰራተኞችና hard worker ኦች ናቸው። እነሱም እየለፉ እኛን አሳድገውናል። እንግዲህ
እኛ ያደግንበት አካባቢ ቤቶቹ ማየት እንደሆነ የተቀራረቡ ናቸው። እንደዛ የሰውም ልብ እንደዛው የተደጋገፈ ነው። ሰውም ተደጋግፎ ነው እዛ አካባቢ የሚኖረው፣ እንደ ቤቶቹ ነው። በጣም ጥሩ ትምህርት ያለበት፣ በጣም ጥሩ ሰዎች ግን በርቀት ይፈሩታል፣ አካባቢውን በርቀት ይፈሩታል። ግን እዛ መጥተው የኖሩ ሰዎች፣ ተከራይተው በአጋጣሚ የኖሩ ሰዎች ራሱ እንዲህ አልነበረ የምናስበው ብለው ሲያስቡታል።
በጣም ለእኔ city ነው ሲጀምር ለመሰለ ዝቅ ብለህ የምትኖርበት ነው። ዝቅ ብለህ ስትኖር ደግሞ ከፍታን ነው የምታገኘው አይደለ?
ጨርቆስ ልጆች በፊት በእኛ እድሜ የነበርነው እዚህ የደረስነው ሰዎች በእርግጠኝነት 95% successful ኦች ነው። 95% ከዛ ተነስተን ሄደናል። 95ቱም% አይደለም፣ ወደ 99% በእኛ እድሜ level ያለ ሰው እዛ ቦታ ላይ የለም፣ ጨርቆስ ቦታ ላይ የለም።
ከጨርቆስ አካባቢ ጥሩ ነገር የሚወጣ አይመስላቸውም። እኔን ራሱ ሰዎች አንተ ግን እውነት የጨርቆስ ልጅ ነህ ምናምን ይሉኛል። እንዴት የጨርቆስ ልጅ ሚኒስትር ድረስ ይደረሳል? እነ ከሰተ ብርሃን ሚኒስትር ነበር፣ የጤና ሚኒስትር፣ ጤና ጥበቃ።
ስለዚህ ከዛ አካባቢ ነው እነ ዶክተር ልሳን ከዛ አካባቢ ነው፣ አማካሪ ናቸው፣ የጤና አማካሪ ናቸው በጠቅላይ ሚኒስትር ደረጃ። ስለዚህ ብዙ ብዙ ትልቅ ቦታ ላይ የደረሱ ሰዎች በጣም በብዛት አሉ።
ከ art ኡ እነ ሱራፌል በጋሻው፣ እነ መኮንን ላከ፣ እነ ዘነቦላ፣ እነ ሂሩት፣ እነ ምን ምን ልበል እኔ ምኑ ምን ጠርቼ ምን እላለሁ። አብዛኞቹ እነ ጄሪም ከዛ ነው የወጣ ነው እና ብዙ አርቲስቶች አሉ፣ ብዙ ባለሀብት አለ፣ ብዙ በእውቀት ደረጃ ያሉ ሰዎች አሉ፣ ባለስልጣኖች አሉ። ከሁሉም ዘርፍ ከቂርቆስ የወጣ ሰው አለ።
ምን እኔ ባነሳ ምን ከዘፋኝ ብትል ከነ አስቴር አወቀ ጀምረ ማንሳት ይቻላል። ከነ ብጽዓት ጀምሮ ከነ ጄሪ ሀሎ አዲስ አበባ አለው መንፈስ የሆኑ መንፈስን የሚያረሰርስ ዘፈን የሚዘፍኑ።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
ከጋዜጠኛ ብትል እነ ዘነበ ወላ አሉ። ምን ጠቅላላ ተጠርቶ የማያልቅ ነገር ነው የምልህ እኮ። ከአትሌት ብትል፣ ከሩጫ ብትል፣ ከቦክስ ብትል፣ ኦሎምፒክ አንድ ቀበሌ ውስጥ የኛ ቀበሌ ውስጥ መደዳ እንደዚህ መደዳው ጫና ለኃይል አለ፣ ካሳሁን ቶላ አለ፣ ጸጋ ስላሴ አለ፣ ሲርኒ ኮሩ ሄደናል። ኦሎምፒክ ሰፈሩ ራሱ ኦሎምፒክ ነው። መሰባሰቢያ ነው፣ የመብያ ነው፣ የመጠጫ ነው። እና በጣም ጸሐፊዎች አሉ፣ ጋዜጠኞች አሉ፣ ስንት ደራሲዎች አሉ። ስብሐት ገብረ እግዚአብሔር ወንድሜ ከአድዋ ቢመጣም ጨርቆስ ነው ያከተመው። ስንት ታላላቅ ሰዎች አሉ።
እድል ወርቅ አለ፣ ዚጊዛጋ አለ፣ ታረቀኝ አለ። ብዙ አርቲስቶችን ያፈራች ናት ጨርቆስ ማለት። እንዲሁ ዝም ብለህ የምታልፈውም አይደለም።
አርቲስቱ በሙሉ የወጣው ከጨርቆስ ነው። ጨርቆስ ባይኖር ኖሮ የኢትዮጵያ ሕዝብ በ tension ያልቅ ነበር። ምክንያቱም ይህ አርቲስት relief የሚያደርገው፣ tension ኑን እንዲበትን የሚያደርገው፣ የነበረውን ጭንቀት የሚያስወግድለት አርቲስቱ ነው እና ብዙ አርቲስቶች ከኛ አካባቢ ነው የወጡት። ጨርቆስ ባይኖር ኖሮ ብለህ ብታስበው ማን አርቲስት ይኖር ነበር?
እነ መንግስቱ ኃይለማርያም አራተኛ ክፍለ ጦር ከዛው ከሶስተኛ ሲመጡ ያረፉበት ጨርቆስ ነው። ስንት አራተኛ ክፍለ ጦር ስንትና ስንት ጄኔራሎችን ያበቃ፣ ስንትና ስንቱን የመገበ፣ ስንት የቀለበ ነው እና በጣም ብዙ ብዙዎች አሉ እና እነ ዶክተር ሰለሞን አሰፋ የኩላሊት ህሙማን አሁን ዋና ፕሬዚዳንት ነው አለ። በራሱ ጥረት ታግሎ በዛ በደርግ ጊዜ አስመራ ላይ ጦሩን ሲያክም ምን ሲል ሲያድን ሲፈውስ የነበረ ነው። ብዙዎቻቸው ታሪክ የሰሩ ናቸው። በሩጫ ብትል እነ መሐመድ ከድር አሉ፣ ከበደ ቤኛ አሉ፣ ብዙዎች አሉና ቁጥር ስፍር የላቸው።
ቦክሰኞች አሉ፣ ሯጮች አሉ። ሯጮችን የሚያለማምዱ እኛ ጋር እነ ከበደ ቤኛ በጣም ብዙ አሉ እዛ አካባቢ ሯጮችን የሚያለማምዱ ደግሞ አሰልጣኞች።
ጥምቀት አለ፣ የቂርቆስ በዓል አለ። ለቅሶ ሲኖር፣ ድግስ ሲኖር፣ አዘር ሲኖር እትብታችንም የተቀበረው እዛ ሲሆን ወደዛው ይመራናል።
እኔ እንጃ ስለ ጨርቆስ ሲወራ በጣም ነው እንባዬ የሚመጣው። አያቴ ቤት ነው ተወልጄ ያደግኩትኝ። በአባቴ ቤተሰቦች ቤት ነው ያደግኩትኝ። ሽመልስ ሀብቴ ትምህርት ቤት ነው የተማርኩትም እና ጨርቆስ ይሄን ትመስላለች። ስለ ጨርቆስ ተወርቶ የሚጠገብም አይደለም። እኔ ያው በልጅነቴ በአስራዎቹ እድሜ ውስጥ በ14 ግፋ ቢል 14 15 ቢሆን በእርግጠኝነት ነው የምነግርህ። በዛ ጊዜ የወጣው ነኝ። ግን አሁንም እኔ ጨርቆስ ነው የምኖረው። ልቤም ሀሳቤም ያለው እዛ ነው። ጨርቆስ እንደ ማንኛውም አድጎ ህብረተሰቡ የትም ሳይበተን የትም ሁሉም እንዳቅሙ አሁንም እንዳቅሙ የሚሰራና ጀግና ሰራተኛ የት ነው ያለው ብለህ ብትለኝ ጨርቆስ ነው ያለው። ሁሉም ሹፍርናውንም ብትል፣ ትምህርቱንም ብትል፣ ንግዱንም ብትል እንዳቅም የምታገኘው ጨርቆስ ነው።
ሰዎችን ያፈራ ነው ጨርቆስ። አርቲስቶችን እናውቃለን፣ ስፖርተኞችን፣ ባለ ሀብቶችን። ግን ደግሞ በደንብ ሊነገርም ሊወራም ይገባል። ማውራት ብቻ ሳይሆን እኛ አሁን ብዙ ጊዜ እንሰማዋለን አይደል? አብረው ይኖራሉ፣ ጥሩ ናቸው። ከዛ በዘለለ ግን ምን ሰሩ? አብረው በመኖሩ ምን ተጋገዙ? ሌሎችስ እነሱን ምን አገዟቸውና የት ደረስን የሚለው ነገር ስለሚያስፈልግ ዛሬ የመመስረቻ ቀን ነው።
አራዳ ልጅ ያለበት ከተማችን ላይ ትልቅ ተጽዕኖ የፈጠራችሁ የሀገር መሪ መንግስቱ ኃይለማርያምን ጨምሮ የሀገር መሪን ያፈራች ጨርቆስ ሰፈር ላይ ትልልቅ ሰዎች ባሉበት መድረክ ላይ እኔ ታናሻችሁ እዚህ ቦታ ላይ በመምጣቴ ትልቅ ኩራት ይሰማኛል። በጣም ነው የማመሰግነው። ወደ ዋናው ዓላማ ስገባ እንግዲህ ይህንን ሀሳብ ከኮማንደር ጸጋ ስላሴ አረጋዊ ጋር፣ ከዶክተር ሰለሞን፣ ከብርሃኑ ባዬ፣ ከነ ዳንኤል ቦጋለና ከተለያዩ ሰዎች ጋር ረጅም ጊዜ እናወራበት ነበረ። ይሄ ነገር ለምን መሬት ላይ ወርዶ ትልቅ ስራ አንሰራም የሚለው ድምዳሜ ላይ ደረስን። የቴሌግራም page ተከፍቶ ታላቅ የነበረችው ሰፈር አሁን ተበታትነን እንዳንቀር ትልቁን ዓላማ ስለያዝን ጨርቆስ ሰፈር ሀገር ነች፣ ጨርቆስ ሰፈር ቅርስ ነች ብዬ በመጽሐፌ ላይ ጽፌያለሁ። ስለዚህ እቺ ታላቅ የሆነችው ቅርስ የሆነችው ሰፈራችን ሳትበታተን አንድ ዓላማ ይዘን ረጅም ጉዞ እንድናደርግና ለቀጣይ ትውልድ ትልቅ ታሪክ ለማስቀመጥ ስላሰብኩኝ ይህንን እድር መስርቻለሁ። በጣም በጣም ደስ ብሎኛል። ሁላችሁም እዚህ ስለተገኛችሁ በጣም ደስ ብሎኛል።
ዛሬ መሰባሰባችን ትልቁ ሚስጥር ምንድነው? እድር ለመመስረት ነው። የቂርቆስ አካባቢ ተወላጆች እድር ለመመስረት ነው።
አዎ እንግዲህ ይህንን በጣም ብዙ ጊዜ ጀምረን ስናስበው የነበረው ነው። ነገ እንደሚታወቀው ሰው ሰፈር እየፈረሰ ነው፣ ሰውም እየተበተነ ነው። ስለዚህ የሚያሰባስብ አንድ ነገር ሳይኖር መበታተኑ ጥሩ ስለማይሆን አንድ መሰረት መጣል አለብን እያልን ብዙ ጊዜ እናስብ ነበርና በየቦታውም ደግሞ እንዲሁ የተቋቋመ ቦታዎች አሉና እነዛን ከማሰባሰብ አኳያ ለምን አንድ አድርገን አንቀጥልም እያልን ከድሮ ጀምረን እናወራ ነበር። አንድ 7 ዓመት ይሆነዋል። ዛሬ ቀኑ ደርሶ እንግዲህ ተሳክቶልን ይኸው ለዚህ ቀን በቅተን እንግዲህ ዛሬ ነው ማለት ነው። እግዚአብሔር የፈቀደ ቀን ነው ሁሉ ነገር የሚሆነው። ዛሬ እንግዲህ ቂርቆስ ፈቅዷል ማለት ነው እና ዛሬ ይህ ነገር ይመሰረታል ማለት ነው።
እውነት አላማዬም ነው እቅዴም ነው። ይሄም ቀን ስለመጣና እግዚአብሔርም ስለፈቀደ በጣም በጣም አድርጌ ነው የማመሰግነው። ይሄንንም ማህበር ያሰባሰቡትም ሰዎች ውጭም ሀገር ውስጥም ያሉትም እዚህም ያሉትም በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው የምለው።
አንድ ሰው ልሰደድ ቢል ሴትም ወንድም ስል ይህን ማህበር መንገር አለበት። ሳይነግር ቢሄድ ኃላፊነት አንወስድም። ለቤተሰብም የጨርቆስ ከሆነ ምንድን ነው ያጠፋው? ስራ የለኝም። ስራ ከሌለ እናቧድና 5 10 መንጃ ፈቃድ እንዲያወጡ እናግዛለን፣ እንረዳለን። መንጃ ፈቃድ ካወጣ በኋላ በሹፍርና ከቻለ በኋላ ኃላፊነት ወስደን እናስገባለን። ሴት ከሆነ type ምናምን ከቻለ እናስገባለን። የምንም መሰደድ ነው።
እኔ የመጀመሪያው በሊቢያ ከታረዱት ወንድሞች ቤተሰብ አንዷ እኔ ነኝ። ባልቻ በለጠና እያሱ ይኩኖ አምላክ የመጀመሪያው ማለት ነው። በስደት ላይ እንኳን ብዙ ተጽዕኖ አለኝና ያንን ስደት እንዳያዩብኝ ድጋሚ ሄደው እንደወጡ እንዳይቀሩ ስራ ተመቻችቶላቸው ይሄ የራሳቸውን ነገር ሰፈሩም ቢሆን ከመፍረሱ በፊት ይሄ እድር ትልቅ ሆኖ አይቼው ሰፈራችንም ደግሞ እንደ ማንኛውም ሰፈር ትልቅ ቦታ ይዞ ሳይፈርስ ተሰርቶ ቦታው እያንዳንዱ 25 ቀበሌ፣ 10 ቀበሌ፣ 13፣ 24፣ 23 ቀበሌ ሁላችንም በቃ ከዳር እስከ ዳር ከጨርቆስን የሚነካ ሰፈር በሙሉ ተሰርቶ ማየት ነው የምፈልገው።
ሰው ተብሎ ዝም ብሎ 40 ላይ ልቡ እስከሚጠፋ ድረስ ሰው ንፍሮና በሬውን ምኑ እንዲበላ አይደለም። በሕክምና የተረቃቀጠ በሽተኛ ከሆነ ሄዶ በሽተኛ ነው። አዎ ግማሹ ለሕክምና ግማሹ ደግሞ ያው መድኃኒት እንግዲህ ያለ ምግብ መርዝ ነው እንግዲህ ግማሹ ደግሞ ለምግብ ይቀርና 25% ስቀር ቀብረው እንደ ንፍሮ ይበቃዋል። መጨረሻ ላይ በእንደዚህ በእንደዚህ የተደጓጎሙ accident car ቢደርስ ከቤተሰብ ምናምን ከሌለ ጀሶ ምናምን አድርገን የሰፈሩ ሰው ሌሎችንም በጎ ነገር ማድረግ ይሄ ለምን የተለፋበት ነው፣ ረጅም ጊዜ የሄድንበት ነው እና በቅንጥብጣቢ መኖር የለብንም።
በመጀመሪያ ይሄ ማህበር ሊመሰረትበት የቻለበት ምክንያት በየሰፈሩ የተበጣጠሱ እንትኖች አሉ፣ ማህበራት አሉ። ተበጣጥሶ ለውጥ ማምጣት አይቻልም።
በየመንደሩ በየዳሩ 5 6 10 ድንኳን የሚደኮነው ይቀርና ከሆነ አንድ ይሆናል፣ ካልሆነ ሁለት ይሆናል። ሁለት ከሆነ ጠንካራ ሁለቶች አሪፍ ናቸው።
ጠቀሜታው ምንድን ነው? አንደኛ focused እንዲሆን ይሆናል። አሁን focus ኣቸው ተበታትኗል። ውጭ ያሉት ሰዎች ለመርዳት ለመደገፍ ምናምን ቢፈልጉ በዚህ ማህበር ስም በዚህ እድር ስር አንድ ላይ የሚፈልጉትን ነገር ማድረግ ይቻላል።
ዛሬ ላይ ማህበር ተቋቁሞ ለማህበሩ እንደዚህ አንድ እጅ በአንድ እጅ ሆነን ወደፊት እንሰራለን እንጂ አንሰራም የሚል ሳይሆን እንሰራለን የሚለውን ይዘን ተባብረን እንድንቆም ይሄ ማህበር ስላደረገ ወደፊት ይቀጥል ነው የምለው። እንደውም በአጭር ጊዜ ውስጥ ቢሰራ ነው እኔ ደስ የሚለኝ። Late ሆነናል፣ ግን እግዚአብሔር በፈቀደው ስለሆነ በፈቀደው ቀን ተገናኝተናል። እያንዳንዱ አርቲስት ደግሞ የራሱን አስተዋጽኦ ማድረግ አለበት። የጨርቆሶቹ በሙሉ እዛ ያሉት ብዙ ነን መቼም እርግጠኛ ነኝ ከ20 በላይ ነው የምንሆነው። እኛን ተሰባስበን ሌሎቹም ደግሞ በራሳቸው ስራ ላይ ያሉት ሰዎች በሙሉ ቶሎ እንዲሆን በቃ ምንም ቁጭ የሚያሳይ ነገር የለም። የሌሎቹም ሰፈር ያው ሀገር ማደግ አለበት፣ ለሀገር ሀገሪቷ እየተሰራች ስለሆነ ከዛ ውስጥ ደግሞ አንዱ ትልቅነት ቦታ የሚሰጠው የጨርቆስ ሰፈር ነው።
ውጭ ሀገር ያላችሁ ሁላችሁም ይህንን ማህበር በቴሌግራም ቻናላችን እናስተዋውቃችኋለን። ዛሬ የምስረታ ቀን ነው። ኑ ወደኛ። የምትልኩት ገንዘብ ጥቅም ላይ እንዲውል፣ መርዳት የምትፈልጉትን ነገር ለመርዳት በደንብ organize የሆነ matured በሆኑ ሰዎች የሚመራ ትልቅ ማህበር አቋቁመናልና ወደኛ ኑ ነው የምላቸው።
እኛ ጨርቆሶች አንድ ላይ ሆነን እንደ ፍቅራችንና እንደ መተባበራችን ደግሞ ተባብረን ይህን ማህበር ትልቅ ደረጃ አድርሰን ሀገር ውስጥም ያሉት ውጭም ያሉት መላው ዓለም ላይ ያለው በሙሉ ቶሎ ብለን ይህን ማህበር አሳድገን የሚደረገውን ነገር ማድረግ እንዳለብን ነው። እንደውም እዚህ እንግዳ ሆኜ ስለተገኘው በእውነት በጣም በጣም እጅግ አድርጌ ነው የማመሰግናችሁ።
አሁንም በድጋሚ የተከበረውን የሀገሬ ቲቪ ጋዜጠኛ እንጋብዛለን። እሱን በአክብሮት ጥሩልኝ።
ከዚህ በፊት ደጃችሁ መጥቻለሁ። ጨርቆስ ሲባል አልቀረውኝም። ስለዚህ የተለዩ ሰፈሮች አሉ። አንዳንድ ሰፈሮች ልክ እንደ ጨርቆስ እድለኛ ነኝ እኔም እዚህ መጥቼ እናንተ በማግኘቴ።
ሙሰና አበበ ጉዳ፣ የባለቅኔዎች አለቃ ስዩምና ንቡረ ደርማስ፣ የመንግስቱ ኃይለማርያም ውባንቺ ቢሻና የመንግስቱ ኃይለማርያም የፍቅር ጥንስስ የተጀመረበት፣ ቂርቆስ በተለምዶ ጎጃም ሰፈር ላይ ትልቅ ታሪክ የተሰራበት ሰፈር መሆኑን አጥንቻለሁ። የመንግስቱ ኃይለማርያም ጸጉር ከርካሚ አዱኛ ደበሌ፣ የመንግስቱ ኃይለማርያም የግል አማካሪ ዶክተር አስማማው ቀለሙን ጨምሮ ትልልቅ ሰዎችን ያፈራ ጨርቆስ ሰፈር ተበታትና እንዳትቀር ትልቅ ጥረት አድርጌያለሁ። በተለያዩ ሚዲያዎችም ጽፌያለሁ። ከእንቅልፍ የምነቃው የአባ ልብሶ ወርቅን ድምፅ ስሰማ ነው። ቀን የሚያምርልኝ ደስ ብሎኝ የምውለው ቂርቆስ ተሳልሜ የአባ ክፍሌን ጉልበት ተንበርክኬ ስስም ነው። ከሙስሊምና ከክርስቲያን ወዳጆቼ ጋር ቂርቆስ ሰፈር ላይ በደስታ ስቦርቅ ኖሬያለሁ። ቦክሰኛ፣ ዘማሪ፣ ዶክተር፣ ባለቅኔ፣ ደራሲ፣ ሙዚቀኛ፣ ተዋናይ፣ ዲያቆን፣ ሼህ፣ ባለቅኔ፣ ወታደር፣ ወጌሻ የአራዳ ልጆችን በሙሉ ያፈራው ጨርቆስ ሰፈር ብቻ ለዘላለም እንድትኖርልኝ እመኛለሁ።